የምንማማረው ስለምንድን ነው? ስለ mouse ነው። Mouse አጠቃቀም እንማራለን። ላይ ያሉ አዳዲስ ቃላቶች አሉ። ስለነሱ ማወቅ ይኖርብናል። በ DOS ጊዜ mouse ባለመኖሩ ስራችን በጣም ፍጥነት አይኖረውም። እያንዳንዱን ነገር በ keyboard ብቻ በመጻፍ ነው ስንሰራ የነበረው። DOS ጊዜ ግን መኖሩ የምንፈልገውን ነገር በመንካት በመነካካት አንዳንድ ነገሮችን መጠቀም ያለው በፍጥነት ፈጣን ይሆናል ስራዬ። ማለት Windows በ keyboard ብቻ መስራት አይቻልም ማለት አይደለም። ለምሳሌ ሜኑን ለማስነሳት control ይዤ escape ብል start menu ይነሳል። አንድ ከፍቼ ለመዝጋት ብፈልግ Alt F4 ብለው ነገሮችን ለማጥናት በጣም ብዙ ጊዜ ሊፈጅብኝ ነው። ስለዚህ mouse ካለ በቀላሉ ከኮምፒውተሩ ጋር communicate ማድረግ መነጋገር እችላለሁ ማለት ነው። አሁን የ mouse term ኦች አሉ፣ ስለነሱ ነው የምናወራው። እስቲ አንድ window ላስነሳ። Mouse ልክ እንደዚህ መሆን አለበት። ያለበት እጃ mouse ላይ ማረፍ ያለበት ሁለት ጣታችን ብቻ መሆን አለበት። እነዚህ ሁለት ጣቶቻችን ይሄና ይሄኛው ጣት ብቻ መሆን አለበት። ሌሎች ጣቶች ልክ እንደዚህ ነው መሆን ያለባቸው። እሺ፣ በዚህ በኩል ያለችውን አንዴ ከተጫንኩኝ ለምን ያገለግላል? ኛው በኩል ያለችውን የ mouse አካል አንዴ ብቻ፣ በዚህ በኩል ያለችውን የ mouse አካል አንዴ በዚህ በኩል ያለችውን የ mouse አካል አንዴ ከተጫንኩ ምን ይባላል? Clicking ለጠራለን። Clicking እጄን አነሳም፣ በጣም አላነሳም፣ ነካ ብቻ ነው የማደርገው። Clicking ምንድን ነው? My document ላይ ሄጄ click ላድርግ፣ ተመረጠ። ኮምፒውተር ላይ ሄጄ click ላድርግ እና my computer መረጥኩት። ዓላማው አንድን icon ለመምረጥ ነው። ማይስንና recycle bin ምረጥ ብባልስ እዚህ ጋር click ላይ click ሳደርግ document ይጠፋል። ብባል ምንድነው የማደርገው? My documents ላይ click ካረኩ በኋላ my documents ላይ keyboard ላይ control ን እጫናለሁ። Keyboard control ን ለማሳየት እችን አንዴ እጫናለሁ። Control የተጫንኩ እዚህ ላይ click አድርጌያለሁ። Control ተጭኜ እዚህ ጋር click ባረግ ሁለቱ አንዴ ይመረጣል። ምንድነው ያደረኩት? Keyboard ላይ የሚጫናት እችን ነው።